በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ የነፍስ ማዕድ ክፍል 17ን ይዤላችሁ መጥቻለሁ። እንደተለመደው ይህ ከቅዱሳን አባቶቻችን በተለይም በኢትዮጵያ ውስጥ ካሉና በስንክሳር በገድል በድርሳን ውስጥ ካሉት ውስጥ ታሪኮችን እያመጣሁኝ ለኢትዮጵያ ኦርቶዶክስ ተዋሕዶና ለዓለም ብርሃን የሆነውን ታሪክ ተአምራቶቹንም ሆነ አስገራሚ የሆኑ የእግዚአብሔር ስራዎችን የመናፍስት ሴራዎቹንም ጭምር ከነ መፍትሄው ጭምር አመጣላችኋለሁ ብዬ ባልኩት መሰረት ይኸው እያንዳንዱን ሐሳብ መፍትሄ ስላችሁ እንደ ውይይት እስቲ በዚህ ጉዳይ ላይ ምን ትላላችሁ እናንተ፣ እኔ የምለው ይሄን ነው እያልኩኝ የማቀርብበት መርሃ ግብር ነው። ለዛሬ እንግዲህ ብዙዎቻችሁ በታሪክ የምታውቋቸውን ግን ጠለቅ ብለን ያላየናቸው በጣም የሚገርሙ ደሳስ የሚሉ ታሪኮች ያሏቸው ተሰዓቱ ቅዱሳን ታሪኮቻቸውን አንድ በአንድ የዘጠኙንም እናያለን። የዘጠኙንም ቅዱሳን ታሪክ ስናይ መነሻቸው ምን እንደሆነም ግዴታ ማየት አለብን ብዬ አስባለሁ። ምንድናቸው ተሰዓቱ ቅዱሳን እያልን ሁል ጊዜ ዘጠኙ ቅዱሳን ዘጠኙ ቅዱሳን ሲባል ብዙ ሰዎች በተለይ ከአገልግሎት የራቁ በምዕመንነት ደረጃ ያሉ ከቤተ ክርስቲያን አስተምህሮ ከታሪኮቿም ትንሽ ራቅ ብሎ ያሉ ወንድሞችና እህቶች ወይም አባቶችና እናቶች ልጆችም ቢሆኑ ይህንን ታሪክ እንዲሁ ተሰዓቱ ቅዱሳን ሲባል ብቻ ነው የሚሰሙትና ማን ናቸው ምንድን ናቸው የሚለውን ነገር በተቻለን አቅም ለማየት እንሞክራለን። ጠለቅ ብለን ከገባን ወደ ውስጥ በጣም ጠለቅ ብለን ከገባን ዘጠኝ ስለሆኑ ታሪኮቻቸውን እያንዳንዱን ታሪኮቻቸውን ለመተረክ ጊዜ ላይበቃን ይችላል። ስለዚህ ታሪክ ያስቀመጠልንን አባቶቻችን እንዳስቀመጡልን እንማማርበታለን ማለት ነው። እንግዲህ ተሰዓቱ ቅዱሳን በወቅቱ ሮም ትገዛ ከነበረችበት ከአገዛዞቿ ከግዛቶቿ ውስጥ ከዘጠኝ ሀገራት ተውጣጥተው የመጡ ቅዱሳን አባቶች ናቸው። ከነዚህ ውስጥም የመጀመሪያው ኢትዮጵያ የመጣው አባታችን አቡነ አረጋዊ ወይንም አባ ይስሐቅ ወይም ዘሚካኤል ይባላሉ። ኢትዮጵያ ከመጡ በኋላ የወጣላቸው ስም ነው። አገራቸው አባ ይስሐቅ ይባላሉ። ወይም ደግሞ አቡነ አረጋዊ የሚለው ከተግባራቸው ከግብራቸው የተሰጠ ነው። ዘሚካኤል የሚለው ደግሞ ስማቸው የመጽሐፍ ስማቸው ወይም ደግሞ ክርስትና ስማቸው ነው። በሕይወት መጽሐፍ ላይ የተመዘገበው ስማቸው ነው። ስለዚህ ለዛሬ ምንድነው የምንነጋገረው? ተሰዓቱ ቅዱሳን ወደ ኢትዮጵያ እንዴት መጡ የሚለውን ጠቅለል አድርጌ እነግራችኋለሁ። ሰዓትና ጊዜ ካለ የመጀመሪያውን ጻድቅና ቅዱስ የሆነ አባት ታሪክ እጨምርላችኋለሁ እንደ እግዚአብሔር ፍቃድ ማለት ነው። ምክንያቱም ይሄ ራሱ ሰፊ ስለሆነ ነው። ሰፊ የሚያደርገው የነፍስ ማዕድ የሚለውን ፕሮግራም ማስረዘም ስላልፈለግኩ ነው። በጣም ረጅም በሚሆንበት ሰዓት እናንተም ልታውቁ የሚገባችሁ ነገር በጣም እየሰፋባችሁ ስለሚመጣ በገጠመኙ ላይ ብቻ ነው ወይም በንወያይ የስልክ live ስርጭት ላይ ብቻ ነው ረጅም የሆኑ ፕሮግራሞችን ላስለምዳችሁ የምፈልገው። በዚህ ጉዳይ ላይ ግን እጥር ምጥን ያለ ጥሩ ጥሩ ትምህርት እንማማራለን። እሺ፣ የኢትዮጵያ የክርስትና ሕይወት የሚጀምረው እንግዲህ ከባኮስ ነው፣ ከጃንደረባው ነው። ከዛ ከጃንደረባው ቀጥሎ ደግሞ ጃንደረባው ለመጀመሪያ ጊዜ የተናገራት ቃላት አይደለም ለኢትዮጵያ ለዓለም ትልቅ መሰረት ሆና ብዙ ዓለማት ወንጌልን እንዲቀበሉ በክርስቶስ እንዲያምኑ ምልክት ሆኗል። ዛሬም ድረስ በክርስቶስ እንዳላምን በውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ የተናገረው ቃል አለ። እንዲሁም ቃል በቃል ደግሞ ምንድን ነው እኔ በኢየሱስ ክርስቶስ በእግዚአብሔር ልጅ አምኛለሁ ብሎ የተናገረው የመጀመሪያው ፈቃደኛ የሆነ በጽሁፍም ተመዝግቦ የተቀመጠ የዓለም ሕዝብ በአጠቃላይ በክርስቶስ ያመነ ሕዝብ በሙሉ፣ እኔ በጌታ አምኛለሁ ብሎ የሚያስብ ሰው በሙሉ ይሄንን ቃል ሊረሳ አይገባም። በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ ላይ አይደለም፣ በመጽሐፍ ቅዱስ ውስጥ በአጠቃላይ በሕሊናችንም ጭምር ሊጻፍ የሚገባ ጉልህ የሆነ ቃል ነው። በጌታችን በኢየሱስ ክርስቶስ ስም ማመን ወይም ደግሞ በድንግል ማርያም ልጅ በኢየሱስ ክርስቶስ ስም በማመን አለማፈር የገነት መግቢያ፣ የመንግሥተ ሰማያት መውረሻ፣ የሕይወት ሁሉ መንገድ መሆኑን እውነት መሆኑን ማመን ትልቅ ነገር ነው። ለምንድን ነው ይህን ሁሉ የምዘረዝርላችሁ? የእነዚህ የተስዓቱ ቅዱሳን ወደ ኢትዮጵያ የመምጣታቸው ሚስጥሩ ይሄ ስለሆነ ነው። ባኮስ ኢትዮጵያ ላይ ይሄን ያክል የክርስትናን ጥምቀት ካመጣልን በኋላ አባ ፍሬምናጦስ የሚባል የመጀመሪያ የኢትዮጵያ ጳጳስ ከሳቴ ብርሃን አባ ሰላማ ያው ብርሃንን ከሳች ተብሎ የመጀመሪያው ጳጳስ ሆኖ በኢትዮጵያ ሲመጣ ፊደሎቻችንን በሙሉ ካዘገጃጀልን በኋላ እሱ ደግሞ ክርስትናን በኢትዮጵያ ላይ በደንብ አስፋፍቶ ጳጳስን ሾሞ በወቅቱ የነበረውንም የአይሁዲ እምነት ይስፋፋ የነበረውን ወደ ክርስትና እንዲቀየር ምክንያት አድርጎ አብያተ ክርስቲያናት እንዲታነጹ አደረገ። ብዙ ብሔሮች፣ በጣም ብዙ ሕዝቦች ኢትዮጵያ ውስጥ ክርስትናን ተቀበሉ፣ በቤተ መንግስት ደረጃ ጭምር። ይህ ካለፈ በኋላ ደግሞ አባ ፍሬምናጦስ ካለፈ በኋላ በኢትዮጵያ ውስጥ እጅግ ትልቅ የወንጌል መስፋፋት የመጣው በእነዚህ በተስዓቱ ቅዱሳን ነው ማለት ነው። እነዚህ ተስዓቱ ቅዱሳን ከመምጣታቸው በፊት ስምንቱ ከሮም ግዛቶች፣ ግዛት ስላችሁ አሁን ኢትዮጵያ ለምሳሌ ኬንያን፣ ናይጄሪያን ተቆጣጥራ ከነበረ እነዚህ እንደ ግዛት ነው የሚቆጠሩት። ግን የኢትዮጵያ ክፍለ ሀገሮች አይደሉም። በጦርነት በማሸነፍ፣ በኃይል፣ በተለያየ አይነት ጥቅማ ጥቅም በአፍሪካ ውስጥ በኢትዮጵያ ዙሪያ ያሉትን ሀገሮች እነ ሱዳን፣ እነ ግብፅን እነዚህም በሙሉ ይዛ ከሆነ እነዚህ ግዛት ይባላሉ። የተገዙ ሀገራቶች በኃይል የተገዙ ናቸው እና በሮም ውስጥም 9 ሀገራት ተገዝተዋል። ከነዚህ ከ9 ሀገራቶች ውስጥ የተውጣጡ አባቶች ናቸው። እንግዲህ እነዚህ አባቶች እኔ በወረቀት መዝግቤ ያስቀመጥኳቸውን እነግራችኋለሁ። አባ አሌፍ ይባላሉ። አባ አሌፍ የቂሳሪያው አባት ናቸው። የሮሚያ ወይም ደግሞ የሮም ሮማዊ አባት ደግሞ ጰንጠሌዎን፣ ከዚሁ ሀገር የተገኙት አባታችን አቡነ አረጋዊም አቡነ ገሪማም ናቸው። ሮም አቡነ ጰንጠሌዎን፣ እንዲሁም አባ ጉባ ከግሪክ ወይም ደግሞ ከኪልቅያ ከግሪክ ተገኝተዋል። እንዲሁም አባ ጽህማ ከሶሪያ ወይም ከአንጾኪያ፣ አባ ይምአታ ከኢጣሊያ፣ አባ ኒቃኖስ ደግሞ ከቆስጠንጢንያ እያለ ብዙ ናቸው አባቶች፣ ወደ 9 ናቸው። እነዚህ ስምንቱ አባቶች ከሮም አገዛዝ ውስጥ መጥተዋል። መጀመሪያ የመጡት ግን አባታችን አቡነ አረጋዊ ናቸው፣ ወይም ደግሞ አባ ይስሐቅ ዘሚካኤል የተባሉት ኢትዮጵያ መጡ። ይሄ ሁሉ ግን እንዲመጡ ያደረጋቸው ምንድን ነው? ለምን አገራቸው ሆነዋል ምንኩስናን አልተቀበሉም የሚለውም ነገር ማሰብ አለብን። እዛው ባሉበት ቦታ ላይ እነዚህ አባቶች እንዲመጡ ምክንያት የሆናቸው የጻድቁና የሰማዕቱ የቅዱስ ዲዮስቆሮስ በኬልቄዶን ጉባኤ በተፈጠረው በጣም ከባድ የሆነ ውዝግብ የተነሳ ነው። የምን ውዝግብ ነው? የእምነት ውዝግብ ነው። ሁለት አካል ወይም ሁለት ባህሪ ብለው ከሁለት አካል ሁለት አካል፣ ከሁለት ባህሪ ሁለት ባህሪ ብለው ነው የሚሉት ካቶሊካውያን። እና የሊዮን ደብዳቤ ክህደቱ ወደዚች ሀገር ሲመጣ በዛች ሀገር ውስጥ ይኖር የነበረ ቅዱስ አባት ዲዮስቆሮስ በአስቸኳይ ስብሰባ ተጠርተሃል ተብሎ በመርቅያንና በሚስቱ አማካኝነት በንጉሱ ማለት ነው ስብሰባ ተደረገ። 636 ኤጲስቆጶሳትና ፓትርያርካቸው ቅዱስ ዲዮስቆሮስም አብሮ እንዲገኝ ተደረገ። ቀድሞ የተገኙት እነሱ ናቸው። ከዛ ምንድን ነው እሱ ይሄ ሁሉ አባቶች ለምን ተጠሩ? በእምነት ላይ ጉድለት ተገኘ እንዴ ብሎ ቅዱስ ዲዮስቆሮስ ጠየቀ። አይደለም ንጉሱ ነው የጠራን አሉ። አይ እንግዲያውስ ንጉሱ ከጠራማ እሱ እንደፈለገ ይፍረድበት፣ ይሄ ጉዳይ ይሄ ጥሪ የክርስቶስ የእግዚአብሔር ቃል ጥሪ ቢሆን ኖሮ፣ እንዳስተምር ቢሆን ኖሮ እኔ በቦታ ላይ ተሰይሜ አስተምር ነበረ፣ የመንፈስ ቅዱስ ፍቃድ ያልሆነበት ጥሪ ነው ብሎ ይህንን ጉባኤ ቀድሞ ተንብዮበታል። ከዛ ወዲያውኑ በክርስቶስ የባህሪ አምላክነት ላይ ሁለት ባህሪ ነው ያለው ብለው መለካውያን የሚናገሩትን ሲናገሩት በጣም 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 ይናደዳል ቅዱስ ዲዮስቆሮስ። ያችን ሊዮን የላካትን ደብዳቤ ቡጭቅጭቅጭቅ አድርጎ ይጥላትና ኢየሱስ ክርስቶስ በተለይ በተለይ ኢየሱስ ክርስቶስ ወደ ሰርግ ቤት ሲጠራ እንደ ማንኛውም ሰው እንደ ሰውነቱ ተጠራ፣ እንደ አምላክነቱ ደግሞ ውሃውን የወይን ጠጅ አደረገ እያለ እንቅልፉን ተኛ ሲባል እንደ ሰው፣ ተነስቶ ደግሞ ባህሩን ገሰጸው ሲባል እንደ አምላክነቱ እንጂ እኛ ሁለት ባህሪ ልንለው አንችልም። አምላክነቱን የገለጸበትን መንገድ አይተን አምላክ ነው እንላለን። እንደ ስጋ ደግሞ የስጋን ባህሪ የገለጠበትን መንገድ አይተን ደግሞ ከኃጢአት በስተቀር ሌላውን በሙሉ ስላደረገ ፍጹም አምላክ ፍጹም ሰው እንላለን ብሎ ቢያስተምራቸው ቢያስረዳቸው ምንም ሊግባቡ አልቻሉም። እንዲያውም ጭራሽ ንጉሱ በማስፈራሪያ በጣም በጣም ትልልቅ ማስፈራሪያዎችን አድርጎ ደብዳቤ እንዲጻፍ አደረገ። ወዲያውኑ አሰሩት። ሚስቱ እንዲታሰር አደረገች። በታሰረበት እስር ቤት ሆኖ ደብዳቤ መጣለት እንዲፈርም፣ ክርስቶስ ሁለት ባህሪ ነው ብሎ የሌለ ማለት የካቶሊክ አስተሳሰብ ነው እንግዲህ ይሄ በኦርቶዶክስ ውስጥ እንዲህ ነገር የለም በክርስትና ውስጥ። ስለዚህ ይህንን እንዲፈርም ሲላክ 636ቱ ኤጲስቆጶሳት ፈርተው ንጉሱ እንዳይገላቸው ፈርተው ፈረሙ ይላል። በጣም ይገርማል። ግን ቅዱስ ዲዮስቆሮስ ይህንን አልፈልግም ብሎ እንዲያውም ጭራሽ እዛ ላይ 318ቱ ሊቃውንት አባቶቻችን ያጸኗትን እምነት በኒቅያ ጉባኤ ላይ የተፈረደውን ፍርድ አልሽርም ብሎ ይህ አባት ጭራሽ እንዲያውም አወገዘው። ይህንን ጉባኤ የኬልቄዶን ጉባኤ አወገዘው። በዚህ ጉባኤ ውስጥ እንግዲህ በጣም ብዙ ክርስቲያኖች ቢያልቁም ቅዱስ ዲዮስቆሮስ ግን ጺሙን ነጭተውት፣ እንደዚህ ጺሙን ከስጋው ላይ ነጭተውት፣ ጥርሱን አውልቀውት ጺሙና ጥርሱን በእጁ ሰጥተውት ነው ያንገላቱት ያሰቃዩት። በዚህ እስር ቤት ውስጥ ከተሰቃየ በኋላ ትተውታል። ይሄ ሰው፣ ይሄ አባት፣ ይሄ ቅዱስ ይሄንን ጥርስና ጺሙን ወደ እስክንድሪያ ክርስቲያኖችና ጳጳሳት ልኮ የሃይማኖት ፍሬ ይሄ ነው ብሎ ላከላቸው። እጅግ በጣም ደነገጡ፣ ፈሩ። ከሁሉም ግዛቶች ውስጥ ያሉት አባቶቻችን ቅድም የጠራሁላችሁ ቅዱሳን ተስዓቱ ቅዱሳን በሙሉ በዚህ ጉዳይ ላይ በመከራ ልንሰቃይ ነው፣ በጣም ከባድ ችግር ሊደርስብን ነው ብለው ሁሉም ስለ ነፍሳቸው ማሰብ ጀመሩ። ክርስቲያኖች በጣም ከባድ ችግር ይገጥማቸው ጀመር። እየታደኑ በግድ መታሰር፣ በግድ መገዛት፣ በግድ መገደል ጀመሩ። የዚህን ሰዓት ተስዓቱ ቅዱሳን ሸሽተው ወዴት መጡ? ወደ ኢትዮጵያ። ከመምጣታቸው በፊት ግን ምን አዲስ ነገር አለ መሰላችሁ? ደስ የሚለው ነገር አባታችን አቡነ አረጋዊ አባ ይስሐቅ ዘሚካኤል ደስ የሚለው ነገር ኢትዮጵያ መጥተው መልክዓ ምድሯን አይተው አየሯን ስበው ከሮም ማለት ነው ተመልሰው ወደ ሀገሬማ ሄጄ ይሄንን ታሪክ መናገር አለብኝ ብሎ ሲመለሱ ይሄ ሁሉ መከራ አጋጠማቸው። ይሄ ሁሉ ክርስትና ተለውጣ ተደበላልቃ ሲያጋጥማቸው በአባ ጳኩሚስ የሚባሉ አባት ምንኩስናን ተቀብለው ነበረ። ተስዓቱ ቅዱሳን ወይም ደግሞ ስምንቱ ቅዱሳን ምንኩስናን ተቀብለው ስለነበረ አሁንም አባታችን አቡነ አረጋዊ ምንኩስናን ተቀብለው ኢትዮጵያ የምትባል አስራት ሀገር፣ የእመቤታችን አስራት ሀገር የሆነች ሀገር አለች። መልክዓ ምድሯ፣ ሁሉ ነገሯ፣ አየሯ እጅግ የምትስብ ሀገር ነች። ወደዛች ሀገር ሄደን ወንጌልን ማስፋፋት እንችላለን። እዚህ ምን እናደርጋለን ብለው ተስማሙ። ያችን ሀገርማ በመጽሐፍ አንብበናታል፣ አንተ ደግሞ ስትነግረን እጅግ እንድንወዳት አደረግከን ብለው በጣም ተስበው በጣም ደስ ብሏቸው ጉዞ ወደ ኢትዮጵያ ያሏቸውን ደቀ መዛሙርቶች በሙሉ መጽሐፍቶቻቸውን በአገራቸው ቋንቋ የተጻፉትን መጽሐፍቶቻቸውን ወንጌል ይዘው መጥተው በኢትዮጵያ ሰፈሩ። እነዚህ ተስዓቱ ቅዱሳን እንግዲህ በኢትዮጵያ ሲመጡ እጅግ በጣም ብዙ ነገር ነው ያደረጉት። ኢትዮጵያ እንደመጡ ለ12 ዓመት ያክል ሳይለያዩ ወደ አክሱም ንጉስ፣ በወቅቱ ወደ ነበረው ንጉስ አላሜዳ ይባላል። ወደዛ ንጉስ መጥተው በሰላም ካረፉ በኋላ ቦታ ተሰጥቷቸው ወንጌል እያስፋፉ፣ ድውያን እየፈወሱ፣ ተአምራት እያደረጉ፣ መንፈስ ቅዱስ እያገዛቸው፣ በተለይ አባታችን አቡነ አረጋዊን ይከተላቸው የነበረው ቅዱስ ሚካኤል ነው። መጀመሪያም ኢትዮጵያ ሲመጡ በቅዱስ ሚካኤል መሪነት ነው የመጡት ይላል ገድላቸው ላይ፣ በተለይ አቡነ አረጋዊ ላይ። ከዛ ቀጥሎ ደግሞ ወደ ሮምም ሲመለሱ በቅዱስ ሚካኤል ነው። ተናግረው ደግሞ ሲመለሱ አሁንም በቅዱስ ሚካኤል አማካኝነት ነው። ልክ እስራኤላውያንን ሲመራ እንደነበረው ቅዱስ ሚካኤል ያግዛቸው ነበረ። ስለዚህ አሁንም በቅዱስ ሚካኤል ረዳትነት ተአምራትን ያደርጉ ነበረ። መንፈስ ቅዱስም እያገዛቸው፣ መቼም መላእክቶች ጠባቂ ብቻ ሳይሆኑ ረዳትም አገልጋይም ሰዎች እንዲድኑ የሚያግዙ ናቸው ይላል ዕብራውያን ምዕራፍ 1 ቁጥር 14 ላይ። ስለዚህ መላእክቶች እነዚህን ተስዓቱ ቅዱሳን ያግዟቸው ነበረ። ለ12 ዓመት ያክል ሳይለያዩ በአንድ ላይ ሆነው ከተለያዩ ዓለማት፣ ከተለያዩ ሀገራት፣ ከኢትዮጵያ ሀገራት የሚመጡትን ሕዝቦችና አህዛቦች፣ የተለያየ እምነት ውስጥ የነበሩትን ሰዎች አጠመቋቸው። በክርስትና ውስጥ የነበሩትን አጠነከሯቸው። በተለይ በቤተ መንግስት ደረጃ አብርሃና አጽብሃ የመሰረቱትን እምነት በዚህ በ450 እስከ 500 ዓመተ ምህረት ባለው ጊዜ ውስጥ ነው እንግዲህ እነዚህ ተስዓቱ ቅዱሳን የመጡት፣ አስፋፉት። ቅዱስ ያሬድ ከመወለዱ ከ100 ዓመት ከ80 ዓመት በፊት ማለት ነው። እንግዲህ በ570 ዓመተ ምህረት ላይ ነው ቅዱስ ያሬድ የመጣው፣ በ555 ዓመተ ምህረት ላይ። ከዚህኛው በፊት ነው እንግዲህ እነዚህ አባቶች የነበሩት። ወደኋላ 70ና 100 ዓመት በሉት እና አስፋፉ፣ ወንጌልን አስፋፉ፣ ግዕዝ ወዲያው ተማሩ። አባ ሰላማ ከሳቴ ብርሃን የኢትዮጵያው የመጀመሪያው ጳጳስ አባ ፍሬምናጦስ ማለት ነው ያስተካከለልንን የሃሁ ፊደል፣ እንግዲህ እንደተማርነው ከሆነ ይሄንን ፊደል ተምረው ግዕዝን ከየሀገሮቻቸው ያመጡትን መጽሐፍት ግዕዝን ተምረው ወደ ግዕዝ መጽሐፍ ቅዱስን ተረጎሙልን። በኋላ እንመጣበታለን እንዴት አድርገው እንደተረጎሙት ብዙ ታሪክ አለ። ለ12 ዓመት ያክል ህዝቡን ሲፈውሱ፣ ሲያጠምቁ፣ ወንጌል ሲያስፋፉ፣ ተአምራት ሲያደርጉ፣ ገዳማትን ሲመሰርቱ ቆዩ። ግን አንድ ቀን እንዲህ ተባባሉ። ከእነሱ መካከል አባቶቻችን በእውቀትም በአረጋዊነትም የሚመሰከርላቸው አባቶች አሉና አቡነ አረጋዊ ምን አሉ? አንድ ላይ አንድ ቦታ አንድ ገዳም ውስጥ ተከማችተን ከምንቀመጥ በኢትዮጵያ ላይ እንበታተንና በተለያዩ ቦታዎች ላይ ሄደን ወንጌልን አስፋፍተን ገዳማትን እንመስርት፣ ምንኩስናንም እናስፋፋ። በኢትዮጵያ ላይ የምንኩስና ሕይወት ለመጀመሪያ ጊዜ እንዲስፋፋ ያደረጉ አባቶች ተስዓቱ ቅዱሳን ይባላሉ። እየሰማችሁ ነው ምዕመናን። በዚህ በ450 እስከ 500 ባሉት ዓመታቶች ውስጥ የምንኩስና ስርዓት በተስዓቱ ቅዱሳን ተስፋፍቷል። እነዚህ ተስዓቱ ቅዱሳን በኢትዮጵያ ላይ ስራ ከሰሩ በኋላ በጣም ብዙ ህዝቦች ለወንጌልም ለቤተክርስቲያንም ለመጽሐፍትም ጭምር፣ በተለይ ለመጽሐፍትም ጭምር ያላቸው ሐሳብና እውቀት እየሰፋ ነው የመጣው። በጣም ነው የተስፋፋው። በተለይ እግዚአብሔር ያደረጋቸውን ተአምራቶች ወደ መመዝገብ የተሄደውም ከዚህ በኋላ ነው። በ15ኛው መቶ ክፍለ ዘመን በንጉስ አጼ ዘርዓ ያዕቆብ አማካኝነት በጣም ብዙ መጽሐፍቶች ተተርጉመዋል። ከተለያዩ ዓለማት እንደ ስንክሳር የመሳሰሉት፣ ታምረ ማርያም፣ ታምረ ኢየሱስ የመሳሰሉት። ከዛ በፊት ግን እንደ ቅዱስ ያሬድ ከመነሳቱ በፊት ተስዓቱ ቅዱሳን በፍየል ቆዳ ወይም ደግሞ በብራና፣ በተለያዩ አይነት እንስሳቶች ቆዳ ማለት ነው እያደረጉ ታሪክን ያስቀምጡልን ይከትቡልን ነበረ ይላል መጽሐፍቶች። እንግዲህ እነዚህ መጽሐፍቶች ስለ ተስዓቱ ቅዱሳን ነው የሚናገሩት። ይህን ያክል ለመግቢያ ከተናገርኩኝ ተስዓቱ ቅዱሳን በኢትዮጵያ ላይ ምን ምን አደረጉ፣ የእያንዳንዳቸውን ታሪክ፣ ተአምራቶቻቸውን፣ ገድሎቻቸውን፣ በሕይወታቸው ላይ የተፈጸመውን ድንቅ ድንቅ ስራ እገልጽላችኋለሁ። ለዛሬ እንደ መግቢያ ይህን ያክል ተነጋግረናል። የአንዱን አባት ታሪክ ተናግሬ ትምህርቴን ወይም ደግሞ ይህን የዛሬው መርሃ ግብር እጨርሳለሁ ማለት ነው። እግዚአብሔር ከኛ ጋር ይሁን። እሺ፣ በመጀመሪያ ላይ የማቀርብላችሁ ከተስዓቱ ቅዱሳን ከተሰወሩት ውስጥ አንዱን አባት ነው የማቀርብላችሁ። አባ አሌፍ የሚባሉትን አባት በማቅረብ ጀምራለሁ።
ያው 9 ናቸው። የዘጠኙንም ታሪክ አጠር አጠር እያደረኩኝ በሚረዳችሁና በሚገባችሁ መልኩ አቀርብላችኋለሁ። እንግዲህ በመጽሐፍ ቅዱስም ሆነ በአባቶቻችን ታሪክ ውስጥ እግዚአብሔር በረከቱን ረድኤቱን ያወረደላቸው፣ ተአምራቱን የገለጠላቸው፣ ጸጋ መንፈስ ቅዱስን የሰጣቸው ብዙ አባቶች አሉ። ከነዛ ውስጥ አንዱ አባ አሌፍ ናቸው። አባታችን አባ አሌፍ ከተሰወሩ ቅዱሳን መካከል አንዱ ናቸው። ከተሰዓቱ ቅዱሳን ወይም ከዘጠኙ ቅዱሳን ውስጥ አራቱ ተሰውረዋል። አባ ሊቃኖስ፣ አባ አሌፍ፣ አቡነ አረጋዊ እና አቡነ ገሪማ፣ እነዚህ አራቱ የተሰወሩ ናቸው። ከተሰወሩ ቅዱሳን መካከል ደግሞ ዛሬ የአባ አሌፍን አቀርብላችኋለሁ። የሁሉንም አቀርብላችኋለሁ፣ ግን እንደ መግቢያ የእሳቸውን አቅርቤ ብዙ አልተጻፈላቸውም። በተለይ ገድላት ካልተጻፈላቸው ማለት ተጽፏል ገድላላቸው፣ ግን ወደ ማተሚያ ቤት ገብቶ ካልታተመላቸው አባቶች መካከል አንዱ እሳቸው ናቸውና ከተለያዩ ታሪኮቻቸው ላይ አምጥቼ ነው የምነግራችሁ። ከገዳማቸውም አባቶች ሄደው ቃለ መጠይቅ አድርገውላቸው አባቶች የመሰከሩትን እንዲሁም ከግዕዙ ላይ ቀጥታ ካልተተረጎመው ላይ ማለት ነው፣ ወደ አማርኛ ካልተተረጎመው ላይ ቀጥታ ለእናንተ የሚጠቅማችሁን ሐሳብ ሰነዝርላችኋለሁ። እናንተ የምትፈልጉትን ትይዛላችሁ። እኚህ አባት እንግዲህ ከተሰዓቱ ቅዱሳን አንዱ ናቸው። በቂሳሪያ በሮም ውስጥ ከቂሳሪያ የመጡት ብዬ መግቢያ ላይ እንደነገርኳችሁ እኚህ አባት ወደ ኤርትራ ጠረፍ ማለት በኢትዮጵያ አክሱም ካረፉ በኋላ ቤተ ቀጢን 12 ዓመት ከተቀመጡ፣ ግዕዙንም ባህሉንም ቋንቋውንም ፊደሉንም በደንብ ከተማሩ በኋላ እግዚአብሔርን በተአምራት ሕዝቡን እያገለገሉ እግዚአብሔርንም እያገለገሉ፣ ያ ማለት ቤተ መቅደስ፣ ቤተ ክርስቲያን፣ ወንጌል፣ የምስራች ብዙ ነገር እንዲደረግ አድርገው ሕዝቡን ካሰለጠኑ ካስተማሩ በኋላ አሁን በቤተ ቀጢን ወይም በዚህ ገዳማችን መቀመጥ ይበቃናል፣ ወደየበዓታችን እንሂድ ብለው በየበዓታቸው ሲሄዱ እኚህ አባት አባ አሌፍ የደረሳቸው ቦታ በኤርትራ ጠረፍ አካባቢ ላይ ነው። ልዩ ስሙ ብህዛ ይባላል። ይህ ቦታ እጅግ በጣም በረሃማ ቦታ ነው። ጊንጥ የሚበዛበት ቦታ ነው። አሁንም ቅርብ ጊዜ ወደዛ ገዳም አካባቢ የሄዱ የአባ አሌፍንና የተስዓቱ ቅዱሳንን ገዳማት የሚዞሩ ወንድሞቻችን አገልጋዮች ሲሄዱ የመሰከሩት ምንድን ነው? ጊንጦች አሉ፣ ግን አይናከሱም፣ አይገሉም። ቢናከሱም እንኳን ቃል ኪዳን ስላለ ነው። ቃል ኪዳን አለ፣ ምንም ጉዳት አያደርሱም ነው የሚባለው። በቦታው ላይ ግን እጅግ በጣም ትልቅ ዘንዶ ነበረ። እሳቸው ሲሄዱ ዘንዶ ነበረ። የሚመለክ ይሁን አይሁን በደንብ አልተገለጸም። ግን ያንን ዘንዶ ከዋሻው ላይ አስወግደውት በእግዚአብሔር ኃይል በትዕምርተ መስቀል አስረውት ከቦታው ላይ አስወግደው እሳቸው በዛ ቦታ ላይ በዋሻ ውስጥ ለብዙ ዓመት እግዚአብሔርን ሲያገለግሉ፣ መናፍስትን ሲፋለሙ፣ ከእግዚአብሔር ጋርም መንፈስ ቅዱስ ወርዶላቸው እጅግ በጣም ለየት ያለ ተአምራትን ሲያደርጉ እንደኖሩ፣ የአካባቢውን ሰዎች ሲያጠምቁ ሲያስተምሩ እንደነበሩ ታሪክ ይናገራል። በዛ ቦታ ላይ እጅግ በጣም ለየት ያለ የሚነገርላቸው ለሳቸው በመንፈስ ቅዱስ ስም የሚጠራ እጅግ ለየት ያለ ገዳም አለ። ያ ገዳም አዲ አቡን ተብሎ በሚጠራ አካባቢ ላይ አዲ አቡን እንዲያውም በመጽሐፋቸው ላይ እንደሚናገረው ከሆነ ማይእድሮ የሚባል ቦታ ላይ ማይእድሮ መንፈስ ቅዱስ ወይም ማይእድሮ ጰራቅሊጦስ የሚባል አካባቢ በይበልጥ ያገለግሉ እንደነበረ በዛ ቦታ ላይ ታሪካቸው ይናገራል። ይሄ የመንፈስ ቅዱስ ቤተክርስቲያን ወይም የጰራቅሊጦስ ቤተክርስቲያን በኢትዮጵያ በገዳም ደረጃ በደብርም ደረጃ የለም። ሌላ ቦታ ላይ አንድ ነበረ። እሱም ጎላ ሚካኤል ተብሎ ዛሬ በቸርቸር ጎዳና ጋር ወጥቷል። ቸርችል ጎዳና አካባቢ ጎላ ሚካኤል ያላችሁ ሰዎች ይሄን ታውቃላችሁ።
የመንፈስ ቅዱስ ቤተክርስቲያን ነበር የሚባለው ወይም ጰራቅሊጦስ ነበር የሚባለው። ሰው ምንድነው ይሄ ነገር ብሎ ግራ ሲጋባ ምንድነው መንፈስ ቅዱስ የሚለውን ወይም ጰራቅሊጦስ የሚለውን ነገር አልተረዳውም። ሲሆን ሲሆን እንዲያውም የመጀመሪያው ቤተክርስቲያን መሆን የነበረበት መንፈስ ቅዱስ ነበረ። በአጠቃላይ ይሄ ሁሉ ቤተክርስቲያን ከመስራቱ በፊት ባለወልድና መንፈስ ቅዱስ፣ እግዚአብሔር አብ፣ እነዚህ ሶስቱ የስላሴ ቤተክርስቲያን በኢትዮጵያ ላይ መስፋፋት ነበረበት። ግን ህዝቡ ሚካኤል፣ ገብርኤል፣ ድንግል ማርያም፣ አርሴማ የሚለውን ነገር ነው በብዛት የለመደው። ይሁን እሱም ሆኖ መልካም ነው። ግን መንፈስ ቅዱስ ወይም ጰራቅሊጦስ የሚባለውን ታቦት ባለበት ጊዜ ብዙ ህዝብ አልመጣም ነበረ። ከወንጌል እጥረት፣ ከአስተምህሮ እጥረት ችግር የተነሳ ህዝቡን አላስተማሩትም ነበርና ሚካኤል ታቦት መጥቶ ሲገባ ግን ህዝቡ ግጥም ብሎ ገባ ነው የሚባለው በጎላ ሚካኤል በቸርችል ጎዳና። አሁንም እዚህ ቦታ ላይ በአባታችን መንፈስ ቅዱስ የተገለጠላቸው ቦታ ነበረ። መንፈስ ቅዱስ በመልአኩ እርዳታ አማካኝነት እንዲያውም ምንድነው ዋናው ታሪክ፣ ውሃ ጠምቶኛል ስጡኝ ብለው እኚህ አባት ገና ወደ ገዳሙ ወደዛ ወደ ዋሻቸው በሚሄዱበት ጊዜ ውሃ ጠምቷቸው ሲጠይቁ የአካባቢው ሰዎች በረሃ ስለነበረ የ2 ሰዓት መንገድ ያክል ሄደው ነው ውሃ የሚጠጡት ወይም ደግሞ የሚቀዱትና ከከብቶቻቸው ላይ ወተት አልበው ሰጧቸው። ውሃ የለንም ይሄን ወተት ግን ጠጡ ብለው ሲሰጧቸው ወደ እግዚአብሔር ቀና ብሎ ጸልየው መሬቱን በበትራቸው መጥተው ምራቃቸውም ጢቅ ሲሉበት እንትን ቦታው ላይ ውሃ ፈለቀ ነው የሚባለው። እና ብዙ ቦታ ብዙ ጉድጓዶችን እንደ አባታችን እንደ አባ ሊባኖስ ውሃ አፍልቀው በዛ አካባቢ ያሉትን ሰዎች በውሃ አርክተዋቸዋል። እና መንፈስ ቅዱስም የተገለጠበት ቦታ ነበረ። ከዛ ህዝቡ በጣም ወደዷቸውና አባታችን አባ አሌፍ እባኮትን እዚህ ከኛ ጋር ቢኖሩስ መልካም ነው ብለው ሲሏቸው የእግዚአብሔርን መንፈስ ቅዱስ ጥያቄ ልጠይቅ ብለው እግዚአብሔርን ሲያማክሩ እግዚአብሔርን ሲጠይቁ የእግዚአብሔር መልአክ እየመራቸው በዛው አካባቢ ላይ የሆነች ቦታ ላይ ወስዶ የመንፈስ ቅዱስ ቤተክርስቲያን እንዲሰራ ምክንያት ሆነ። ከዛ የመንፈስ ቅዱስ ቤተክርስቲያን ተሰራ። ጳራቅሊጦስ ይባላል። ይሄ ቤተክርስቲያን ከእሳቸው ጋር በተገናኘ በጣም ብዙ አገልግሎበታል። ብዙ ተአምራት አድርገውበታል። እጅግ በጣም ብዙ ስራ ሰርተውበታል። ለዚህ ነው መንፈስ ቅዱስ የሚባለው ቤተክርስቲያን በኢትዮጵያ አሁን በገዳምና በደብር ደረጃ የመጀመሪያው እዚህ ቦታ ላይ ያለው ነው። በአዲ አቡን አካባቢ ያሉ ሰዎች የአባታችን የአባ አሌፍን የተሰወሩበትን ቀን በሚያከብሩበት ጊዜ ብዙ ሰዎች ሳይረዱት ያረፉበት ቀን ይላሉ። አባታችን አባ አሌፍ አላረፉም፣ ተሰውረው ነው ያሉት። እንዲያውም የተሰወሩበት ዋሻ ውስጥ በበዓላቸው ቀን በመጋቢት 11 ቀን እንትን ይላል፣ የጸናጽልና የተለያዩ ዝማሬዎች ድምፅ ይሰማል፣ የዕጣን ሽታም ይሸታል ይባላል። የቅዱሳን የተሰወሩ አባቶች የሚያጥኑበት ቦታ ስለሆነ ነው። ዋሻውም ደግሞ ወደ ኢየሩሳሌም የሚወስድ ስውር የሆነ መንገድ አለው ነው የሚባለው። ብዙዎቹ አባቶች ሁሉም ከኢየሩሳሌም ጋር የሚያገናኝ ስውር ዋሻ አላቸው። ዞሮ ዞሮ መንፈስ ቅዱስ ካልገለጠ በስተቀር በዛ ዋሻ ውስጥ መሄድም አይፈቀድም። ምክንያቱም አንድ ጉድጓድ ከተወሰነ ርቀት በኋላ ከሄዳችሁ በኋላ አየር እጥረት ስለሚኖር ማንም ሰው ይሞታል፣ አይኖርም፣ በህይወት አይኖርም። እና የመንፈስ ቅዱስ ፍቃድ ካልሆነ በስተቀር በፍጹም እና የነሱ ትንፋሻቸው አየራቸው መንፈስ ቅዱስ ሆኖ ነው ወደ ኢየሩሳሌም ሄደው የሚመጡት። ሌላው መጋቢት 11 ቀን ነው የተሰወሩበት ቀን። ግን በመጋቢት ወር ውስጥ ወይም በአብይ ጾም ውስጥ ምንም አይነት በዓላት በደማቅ ሁኔታ እንዳይከበር በቤተ ክርስቲያናችን ስለተከለከለ ወደ ታህሳስ 11 አዙረውታል አባቶቻችን። አሁን አሁን ነው ብዙ ጊዜ ከዚህ ከ20 ዓመት ከ30 ዓመት በኋላ በዚህ በአዲስ አበባ በተለያዩ ክፍለ ሀገራት እንደዚያ ነገር የተለመደው እንጂ የለም እንደዚህ አይነት ነገር። በአብይ ጾም ውስጥ ምንም አይነት በዓላት እንዳይከበር በተለይ የአባታችን የአቡነ ገብረ መንፈስ ቅዱስ ለምሳሌ መጋቢት 5 ነው፣ ግን ወደ ጥቅምት 5 እንዲመጣ የተደረገው የጌታችንም የኢየሱስ ክርስቶስ የመድኃኔዓለም መጋቢት 27 ወደ ጥቅምት 27 እንዲመጣ የተደረገው በመጋቢት ወይም በአብይ ጾም ውስጥ ምንም አይነት በዓላት በደማቅ ሁኔታ እንዳይከበር እየጾምን እየጸለይን በሐዘን ኃጢአታችንን የምናስብበት ጊዜ ስለሆነ ይሄ አባቶቻችን የሰሩልን ድንጋጌ ነው። በበዓላት ጉዳይ ላይ በጣም ብዙ አባቶች በዚህ ጉዳይ ላይ ሰርተውልናልና ግን አሁን ያው የሚገርመው ነገር መጋቢት 27ም ጥቅምት 27ም መጋቢት 5ም ጥቅምት 5ም በዓላቸውን ማክበር ተጀመረ። ምንም ትርጉም የለውም። ማለት አንዱን ቀን ማክበር በቃ በቂ ነውና ታቦት ይዞ መውጣት ልምድ ስለሆነ ወይም ደግሞ እንደው ዝም ብሎ ህዝቡን ታቦት አቁሞ ሳንቲም ለመለመን ካልሆነ በስተቀር ምንም ትርጉም የለውም። በሁለት ጊዜ አንድ ትርጉም ያለውን ሐሳብ በዓመት ውስጥ ሁለት ጊዜ ማክበር ምንም ትርጉም የለውም እና ዝም ብሎ ታቦት ይዞ መውጣት ልምድ ስላለባቸው እንጂ አንዳንድ አገልጋዮች ይሄ አይደረግም። እና የአባታችንም በመጋቢት 11 ቀን የተሰወሩበት ቀን ነው። የተሰወሩበት ቀናቸው ነው። በረከታቸው ከኛ ጋር ትሁን። በዚሁ ገዳማቸው ውስጥ ደግሞ በጣም ብዙ ተአምራቶች ይፈጸማሉ። ብዙ ሰዎች ከተለያዩ ቦታዎች መጥተው አውሬዎች፣ በተለይ ለየት ያሉ ዝንጀሮዎች በገጽም በመልክም ምንም በጣም ይሄ ነው የማይባል የማይገለጽ መልክ ያላቸው ዝንጀሮዎች እዛ ቦታ ላይ እንደሚገኙ አንዳንድ ፎቶዎች አይቻለሁ። ጊንጦች አሉ፣ በጣም የሚያስፈሩ ጊንጦች አሉ። ብዙ ናቸው፣ ግን አይነኩም ነው የሚባለው። ዞሮ ዞሮ አባታችን እዛ ቦታ ላይ ትልቅ ተአምራት ተገልጦላቸዋል። ለዛሬ እንግዲህ ይሄ ይበቃናል። በቀጣዩ የአባታችን የአቡነ ገሪማን ታሪክ እናያለን። የጻድቁ አባታችን አባ አሌፍ በረከታቸው በእኛ ላይ ይደርብን። የተስዓቱ ቅዱሳንን ታሪክ በዚህ መልኩ ጀምሬዋለሁ። ይሄ የዛሬው መግቢያ እንደ መግቢያ ተስዓቱ ቅዱሳን ማን ናቸው የሚለውን ከመነሻ ጀምሮ የኢትዮጵያን የክርስትና አካሄድ ወይም ደግሞ የምንኩስናንም ሕይወት ወንጌልን ማስፋፋታቸውን እያበራራው ስለመጣሁኝ ሰዓቱን ስለወሰደው ነው እንጂ ተጨማሪም አባቶችን እጨምርላችሁ ነበረ። በረከታቸው ከኛ ጋር ይደርብን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እሺ ምዕመናን፣ ወንድም እህቶቼ፣ አባት እናቶቼ፣ አሁን ደግሞ ክፍል 4ን የዲያብሎስን ወጥመድና ሴራ በዘመናችን ያለውን አሰራር እገልጠዋለሁ። እንግዲህ ክፍል 1 በሃይማኖት፣ ክፍል 2 በምትሃትና በአስማት፣ ክፍል 3 ደግሞ የንግዱን ዓለም በመቆጣጠር እንዴት እንዳደረገ አይተናል። አሁን ደግሞ ክፍል 4 የንግስናውንና የመንግስትን ፖለቲካ ለጭቆናዊ አመራር ተጠቅሞበታል የሚለውን እናያለን። እንዴት እንደተጠቀመበት አብረን እንከታተላለን። የምነግራችሁን ነገር አሁን ካለው ነባራዊ ሁኔታ ጋር በቢቢሲ፣ በሲኤንኤን፣ በአልጀዚራ፣ በኢትዮጵያ ሬዲዮ፣ በኢትዮጵያ ቴሌቪዥን፣ በተለያዩ የዜና ማሰራጫዎች የምትመለከቷቸውን ዜናዎችና የምታስተውሉትን የገዢዎቻችንንም ሆነ የዓለምን ገዢዎች ማንነት፣ መንፈሱን፣ ስሜቱን፣ ትንፋሻቸውን በሙሉ እንድታነጻጽሩ ነው የምፈልገው። የንግስናውንና የመንግስትን ፖለቲካ ለጭቆናዊ አመራር ተጠቅሞበታል የሚለው ሐሳብ ምን ማለት እንደሆነ የሚገባችሁ ወደኋላ መለስ ብላችሁ የነፍሳችሁን አንገት ዞር አድርጋችሁ ስታመዛዝኑ ነው። እንደኔ የሚታየኝ አመለካከት አለ፣ እንደናንተ የሚታያችሁ አመለካከት አለ። ያ እኔ የተረዳሁበት መረዳት ግን እናንተ ውስጥ መጥፎ ይሆናል ብዬ አላስብም። ግን ከበፊቱ አሰራር ጀምሮ እዚህ ደረጃ ድረስ ዛሬ ድረስ እንዴት እንደመጣ ለመግለጽ ሞክራለሁ። በአባቶቻችን ዘመን እንደራሴ የሚባል ሹመት ነበረ። እንደራሴ ማለት አጼ ሚኒሊክ አባ ጅፋርን ለጅማ እንደራሴ አድርገህ ግዛ ሾሜሃለሁ ብለው በዘመኑ የነበሩትን ተሿሚዎች በሌላም በተለያዩ ቦታዎች ነገስታቶችን ይሾሙ ነበረ። ትናንሽ ነገስታቶች ማለት ነው። ትናንሽ ነገስታት ማለት ዋናው ንጉስ አለ፣ ንጉሰ ነገስት አለ ዋናው። ከስር ያሉት ደግሞ እንደራሴ ሆነው ይሾማሉ። አገሪቱን ግብር አስገባሪ፣ እንደገና ደግሞ አስተዳዳሪ፣ የንጉሱን ትእዛዝ ተቀብለው ወደ ህዝቡ የሚያስተላልፉ እንደ ከንቲባ ማለት ነው። ከንቲባ የሚለውም ቃል በመሰረቱ የእንደራሴዎች ምክትል ናቸው። ዞሮ ዞሮ እዛ ውስጥ ልገባ ፈልጌ አይደለም። ግን አሁን ባለንበት ዘመን ዲያብሎስ በጣም ብዙ እንደራሴዎች ሾሟል በዓለም ላይ። የሚገርማቸው አንድ ቦታ ላይ ነው ያለው። ብዙ ሰዎች አያስተውሉትም። መንፈሱ ያለው ቱርክ ውስጥ ነው።
በመጽሐፍ ቅዱስ ውስጥ ሰባቱ አብያተ ክርስቲያናት የተነገረላቸው በሶሪያ አብያተ ክርስቲያናት ያሉትንና እንዲሁም ደግሞ የሰይጣን ዙፋን ያለበት ይላል። የሰይጣን ዙፋን ያለበትን አገር ሲጠቅስ ቱርክ ናት። የቱርክ ውስጥ ነው የሚገኘው የሰይጣን ዙፋን። እና በመንፈስ ከእንደዚች እርጉም ከሆነች ሀገር፣ በነገራችን ላይ ስለ ቱርክ በጣም የሚያስፈራና የሚያስደነግጥ በጣም ብዙ ሴራዎች እንዳሏት ሌላ ጊዜ ገልጽላችኋለሁ፣ እንመለስበታለን። አሁን ግን እንደ ራሴ አድርጎ የሾማቸው በጣም ብዙ ሹማምንት አሉት። እነሱም የዓለም ፕሬዚዳንቶች ናቸው። የዓለም አሁን ያሉት የዓለም ፕሬዚዳንቶች፣ ጠቅላይ ሚኒስቴሮች፣ እንደገና ደግሞ ከንቲባዎች፣ ሁሉም በሙሉ በተዋረድ ያሉት በሙሉ እንዳለ የሉሲፈሪያን፣ የኢሉሚናቲና የፍሪሜስነሪ፣ በተለይ በተለይ ደግሞ የ Round Tables፣ እነዚህ የሰይጣን ማህበርተኞች የሚባሉ ዋና ዋናዎቹ የሚሾሟቸው ናቸው። በገንዘብ ኃይል፣ በማስፈራራት ኃይል፣ ባለፈው እንደነገርኳችሁ ያስፈራራል። እንደዚህ ካላደረጋችሁ የተበደራችሁትን ገንዘብ በሙሉ እጥፍ ነው የምናደርግባችሁ፣ አራጣውንም ጭምር ጀምረን ካልከፈላችሁ ህዝቡን በባርነት እንደ ናቡከደነጾር ዘመን አይሁዲዎችን በሙሉ ወደ ሀገሩ ወስዶ ባሪያ እንዳደረጋቸው እኛ ሀገር መጥተው አሜሪካውያንም ይሁኑ እንግሊዞች ያበደሩን፣ በገንዘብ ያበደሩን፣ ፈረንሳይ፣ እንግሊዝ፣ የትኛው ሀገር የሚሆን ገንዘብ ያበደሩን መጥተው ኢትዮጵያ ውስጥ የፈለጉትን መሬት የፈለጉትን ቦታ ላይ ገንዘብ ስላላቸውና እኛም ባለዕዳ ስለሆንን ሊገዙን እንደሚፈልጉ ሊያሳዩ ይሞክራሉ። ይህ አሰራር ውስጥ ለውስጥ የመናፍስት አሰራር ነው። ከዛ በተረፈ ለምሳሌ ጠቅላይ ሚኒስቴሮቻችን፣ ፕሬዚዳንቶቻችን የሌላም አገር አንዲትን ሀገር ለሁለት ከፍሎ በአይነ ቁራኛ ማስተያየት፣ በእርግጥም ቁራኛ መንፈስ ነው። በመንፈስ ማስተያየት፣ ለምሳሌ ኢትዮጵያን፣ ኤርትራን፣ ሱዳንን ለሁለት ከፍሎ ደቡብ ሱዳንና ሰሜን ሱዳን፣ ኮሪያንም ሰሜን ኮሪያና ደቡብ ኮሪያ፣ የተለያዩ ሀገራትን ለሁለት ለሁለት ይከፍላሉ። ተስማምተው ስንት ዓመት ኖሮ የነበሩትን ሀገራት እስከዛ ድረስ ምንም ተመስርታ የማታውቀዋ ሶማሌ ናት። እንግዲህ በስም እንደ ሀገር ስም አላት ሶማሌ የሚባል፣ ግን አንድም ነገር የመኖር ፍላጎት የሌላቸውና ቢኖሩም የተቀበሩ ብዙ ቦምቦችና ፈንጂዎች አሉ ተብሎ የሚገመትባት ሀገር ሶማሌ ሞቃዲሾ ናት። ግን ስሟ የኢትዮጵያ እንደነበረ ያስታውቃል። ጅቡቲም እንደዚሁ፣ የመንም እንደዚሁ። የመን ማለት ቀኝ ማለት ነው። የማናይ ቀኝ ማለት ነው በግዕዝ። ጅቡቲም ሱማሌም ሞቃዲሾ ማለት በግዕዝ መቀደሻ ቦታ ማለት ነው፣ በአረብኛም በግዕዝም። ግን ዞሮ ዞሮ የኢትዮጵያ የነበሩትን ሀገራት ቆራርጦ ከፋፍለው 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 ወስደው አሁን ገንጥለው ቆራጥ አድርገዋታል ኢትዮጵያን። ይሄ የሚያሳየው ምንድን ነው? ኢትዮጵያ የባህር በር እንዳይኖራት አሰብን በኤርትራ በኩል፣ እስቲ የኤርትራን ካርታ ብላችሁ ተመልከቱት። ከላይ ተቆርጣ ብቻዋን ቅንጥብ ብላ መቅረት ሲገባት እንደ ወርዳ ጅራቷ ወርዶ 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 ታች እስከ ምስራቅ ኢትዮጵያ ድረስ ደርሷል ጅራቷ። ይህ የሚያሳየው ኢትዮጵያ የባህር በር ወደብ እንዳይኖራት፣ በዛ በጭራዋ በኩል በደቡብና በሶማሊያ በኩል ደግሞ ያለውን ተመልከቱት። ሶማሊያ እንዴት ዞራ መታ የኢትዮጵያን ካርታ እንዳቀፈችው የባህር በር እንዳይኖራት። እሺ በዚህ በታች በኩል እንኳን እሺ ባህር በር ይኑራት አይኑራት ሶማሌ ነች። እንደው የሶማሌን ካርታ ሳይታችሁታል? እንዴት ታጥፎ ዞሮ መጥቶ የኢትዮጵያን ካርታ እንደዘጋው። ይህ ሁሉ ኢትዮጵያ የራሷ የባህር በር እንዳይኖራት፣ በጅቡቲ በኩልም ወደብ እንዳይኖራት ሁሉ ነገር ወሰዱት። አሁን ኢትዮጵያ የባህር በር የላትም፣ ገዝታ ነው ተከራይታ ነው ማለት ነው። ወደብ የላትም። ግን አዶሊስ የማ ነበረ ድሮ? አሁን ወደ ዋናው ሀሳባችን ስንመጣ እንደ ራሴ የተሾሙ አሉ። ፈረንሳይ መታ ጅቡቲን ወሰደች። በሱዳን በኩልም አሁን አባይ ካልጠፋ ቦታ የኢትዮጵያም የሱዳንም የግብፅም እንደ አጉል ቦታ ላይ ሄዶ ተሰራ። እንደው ሌላ ቦታ መስራት እየተቻለ ሕዝቅኤል 29ን አንብቡት። ሕዝቅኤል 29 እጅግ በጣም ስለ አባይ ይናገራል። አንተ የግብፅ ፈርዖን ሆይ ከኔ ጋር ምን ጉዳይ አለህ ይላል እግዚአብሔር። ወንዙ የኔ ነው ትላለህን? ይሄን ወንዝ የሰራሁት እኔ ነኝ ትላለህን? እያለ ያናግረዋል። እኔ ደግሞ እመጣብሃለሁ፣ አጠፋሃለሁ፣ እስከ ኢትዮጵያ ዳርቻ ድረስ ውድማ ነው ማረግህ፣ ባድማ ነው ማረግህ ይላል።
ማለት ባዶ አደርጋለሁ እስከ ኢትዮጵያ ዳርቻ ነው የሚለው። የኢትዮጵያ ዳርቻ ደግሞ የግድቡ ያለበት ድረስ ማለት ነው። አስቡት እንግዲህ ኢትዮጵያን አይነካም፣ ዳርቻዋ ድረስ ነው የሚለው። ስለዚህ በትንቢት ምን እንደተነገረ፣ ምን እንደተጻፈ፣ ኢትዮጵያ ማን እንደሆነች፣ ይመጣል የተባለው ንጉስ ማን እንደሆነ እሱን ተውት። ምናልባት መጽሐፍ ቅዱስ ውስጥ የለም ብላችሁ ብትከራከሩ ልትኖሩ ትችላላችሁ። ስለ ቴዎድሮስ ያስተማርኩት ትምህርት አለ። እሱን ለብቻው download አድርጉትና 49 ደቂቃ ነው 50 ደቂቃ አስተምሬያለሁ። እሱን አዳምጡት። ስለ ቴዎድሮስ የሚናገር አለ። ግን እንደራሴ ተብለው የተሾሙት ሰዎች ወይም ፕሬዚዳንቶችና ጠቅላይ ሚኒስትሮች ምንድነው ኢትዮጵያን እያደረጓት ያሉት? ከፋፍለው እየሸጧት ነው ወይስ በብሔር ብሔረሰቦች ስም ኢትዮጵያን እያናከሷት ነው? ምን እያደረጉ ነው ያሉት? ስለዚህ የንግስናውንና የመንግስትን ፖለቲካ ለጭቆና አመራር ተጠቅመውበታል ማለት ይሄ ነው። አሜሪካ ውስጥ ለውስጥ የኢትዮጵያን ጠቅላይ ሚኒስትር እንደምትሾም ብዙዎች አያውቁም። አረብ ሀገራት አሁን ኤርትራ ስልጣን ላይ ያስቀመጠችው ፕሬዚዳንት ያለው ማን እንደሾመው፣ እንዴት እንደተሾመ፣ እንዴት ጫካ ሊገቡ እንደቻሉ፣ ከዛ በኋላ እንዴት አድርገው ስልጣን እንደያዙ ማንም ሰው አያውቅም። ሚስጥሩን የሚያውቁት ስልጣን ላይ ያሉ ሰዎች ብቻ ናቸው። መጽሐፍት ብታነቡ ብዙ ሚስጥር ታገኛላችሁ። ግን ከጥንት ጊዜ ጀምሮ እንደራሴ ተብለው የተሾሙ ነገስታት ሲጎዱ እንጂ ሲጠቅሙ አልታዩም። አብዛኞቹ የጦር መሳሪያ ሲያስገቡ በሐረር በኩል ኢትዮጵያን ለመጉዳት፣ ሶማሌ አብዛኛውን መሳሪያ አግኝታ በ1951 ዓመተ ምህረት ዋቄ የሚባል አንድ የሶማሌ በጣም እጅግ በጣም አደገኛ የሆነ ሰው ነበርና ከሶማሌ ፕሬዚዳንት መሳሪያዎች እየተቀበለ ኢትዮጵያን ሲያጠቃ የነበረ ሰው ነው። ባሌንና ቦረናን ነፃ አወጣለሁ ብሎ ሲያስብ የነበረ ሰው፣ ግን እሱ ራሱ የባሌና የቦረና ሰው ነው። ግን መልሶ እንደገና መሬት ስለከለከሉትና እጅግ በጣም ስለተናደደ ወደ ሶማሊያ ሄዶ ከነሱ ጋር በባህል በምን በምን ተቆራኘና ከዛ መልሶ እንደገና ኢትዮጵያን የሚወጋ ሆኖ በጣም ብዙ 600 500 በተለያዩ ጊዜያት መሳሪያዎች ገብተው ወደ ኢትዮጵያ ከአጼ ኃይለሥላሴ ጋር ጦርነት በአምስት በስድስት ጊዜ በስንት መከራ ነው ጦርነቱ ራሱ ያሸነፉት ኃይለሥላሴ። ለዚያውም በ6 ወር ውስጥ በአንድ ጊዜ ሊሸነፍ የሚችል ሽፍታ ማለት ነው። ይሄ ሁሉ የሚያሳየው እንደራሴ ተብለው የተሾሙት በየሀገሩ ያሉት አሳልፈው ስለሚሰጡ ነው። ልጅ ኢያሱ ኢትዮጵያን ይገዛ በነበረበት ሰዓት ሴት ያበዛ ስለነበረና ከእስልምና ሃይማኖት ውስጥም ያሉትን ሴቶች ዕቁባት አድርጎ ይዞ ስለነበረ እግዚአብሔር ቀጣው። በእርግጥ በሃይማኖት ጉዳይ ብቻ ሳይሆን በአገዛዝ መንገድ በጣም ብዙ ችግሮችን ፈጥሯል። በአገዛዝ በኢትዮጵያ ላይ ስልጣን ሊሰጠው የማይገባ ሰው ቢኖር ልጅ ኢያሱ ነበረ። ምናልባት የእሱ ቤተሰቦች እያዳመጣችሁኝ ከሆነ እንዳታዝኑብኝ፣ ትኖራላችሁ የልጅ ልጆች። እኔ ግን እያልኩ ያለሁት ምንድን ነው፣ እንደራሴ ተብለው የተሾሙ ባለስልጣናት ኢትዮጵያን አንድም ቦታ ላይ አልጠቀሟትም። ዛሬ ላይ ስንመጣ ደግሞ ከንቲባም ይሁን ጠቅላይ ሚኒስቴርም ይሁን ፕሬዚዳንትም ይሁን በማን እንደራሴነት የተሾሙ ናቸው? በ New World Order፣ One World Society ወይም ደግሞ የዓለም አስተዳዳሪ ሆኖ ዓለምን እያንቀሳቀሰ ያለው የ Luciferian የ reptilians ዝርያዎች ተወካይ ሆኖ ነው የሚመጡት አብዛኛዎቹ። እግዚአብሔር ልቦና ይስጠን ለሁላችንም። እና ይጎዷታል ኢትዮጵያን እንደራሴ ሾሜሃለሁ በሚለው የስልጣን እርከን በራሳቸው ሀገር ላይ ባለስልጣን አድርገው የሚሾሙ የውጭውን የሰይጣን መንግስት ለማንገስ በሚፈልጉበት መንገድ እያነገሱ እንደሆነ ብዙ ሰዎች አልነቁም። ይህ ማለት የውጭው የሰይጣን መንግስት እንዲሆን ብዙ ሰርቷል ማለት ነው ዲያብሎስ። የውጭው ማለት አህዛባዊው ከሃይማኖት ውጭ የሆነው አሁን አሁን እንዲያውም ምን መጥቷል? የአሜሪካን የህገ መንግስቷ ላይ ክርስትና በጣም ተጽዕኖ ስለፈጠረብን በክርስትና በኩል የመጣውን ህገ መንግስት ሽረነው ዓለም አቀፍ አድርገነዋል። ስለዚህ ማንም ሰው የፈለገውን አይነት ሃይማኖትና የፈለገውን አይነት የአምልኮ ቤት መስራት ይችላል ብለው እስከ መደንገግ ድረስ የደረሱትና የባፎሚትን የፍየሉን ወይም ደግሞ የበረሃውን ፍየል ዛሬ የእሱን መልክ የያዘ የቢራ መጠጥ እስከ ማምረት ድረስ የተደረሰውም ከዛ ነጻነት አንጻር ነው። እና የኢትዮጵያ ብርቅዬ እንስሳ ነው በሚል ሰበብ ዋሊያን ለቢራ መጠቀም በጣም አሳፋሪ ነው። ምክንያቱም ዋሊያን እንወደዋለን፣ የኢትዮጵያ ብርቅዬ እንስሳ ነው። አዎ፣ ግን ይህን ያክል እሱን ደግሞ አርማ አድርጎ በቀጥታ መንፈሱን እንድንቀበለው ማድረግ የታወቀ ነው። የኢሉሚናቲ ምልክት እሱ እንደሆነ ይታወቃል። እጁን እንዴት አድርጎ እንዳደረገ፣ ቀንዱ እንዴት እንደዞረ፣ አምስት ማዕዘን አምስት ጫፍ ያለውን የኮከብ ቅርጽ ውስጥ እንዴት አድርጎ ራሱን እንዳስቀመጠ ያየ ነው። ይህንን ግን ለኛ ማስመለክና በመጠጥ በኩል ማስጋት በጣም ያሳፍራልና ይሄ ራሱ እንደራሴ ሆኖ መሾም ማለት ነው፣ ስልጣን ማግኘት ማለት ነው። ስለዚህ በአሁኑ ሰዓት ዓለምን እየመሩ ያሉት ፕሬዚዳንቶች ሙሉ በሙሉ፣ ሙሉ በሙሉ ማለት ይቻላል ለቢቢሲ ዜና፣ ለሲኤንኤን እና ለአልጀዚራ ዜና መዘገቢያ information አቀባይ እስኪመስሉ ድረስ ስልጣን ላይ ሲወጡ የሰው ነፍስ ይገበራል፣ የሚሞት ይበዛል። መግደል የመሸነፍ ምልክት ነው፣ እኛ አንገልም ማለትና ስልጣን ላይ ከወጡ በኋላ ደግሞ 80 ሰዎች በአንተ ምክንያት ሞተዋል ሲባል የሞቱት 20ዎቹ ኦሮሞ እንደዚዎቹ ደግሞ ትግሬ ብሎ ራስን እንደገና መከፋፈል በጣም ያሳፍራል። ኢትዮጵያዊ ሲሞት ኢትዮጵያዊ ነው፣ በሕይወት እያለ ኢትዮጵያዊ ነን ተብሎ አንድነታችን ሲሰበክ ቆይቶ ስንሞት ግን ብሔራችን ከተቆጠረና ይህን ያክል ብሔር የሞተው ይህን ያክል ኦሮሞ፣ ይህን ያክል አማራ፣ ይህን ያክል ትግሬ ብሎ መዘርዘር በጣም ያሳፍራል። በጣም። እና ከእንደራሴዎቹ ወይም ከተሿሚዎቹ ስር ያሉት አማካሪዎች ማን እንደሆኑ፣ አማካሪዎቹ ራሳቸው እነሱ አማካሪዎቹ ራሳቸው በተጽዕኖ ውስጥ እንደሆኑ ያስታውቃል። ምንም ማድረግ አይችሉም። ዓለምን የሚመራው መንፈስ ስለሆነ ነው ማለት ነው። ሌላው በዚህ ዙሪያ ልንነጋገር የምንችልበት መንገድ አንዱ ትልቁ እንደራሴ አድርጎ ፖለቲካውን የተጠቀመበት ወይም ህዝቡን የሚጨቁንበት መንገድ አለ።
እሱም ዲሞክራሲ የሚለው አሰራር ነው። Demon Christ ወይም ደግሞ የዲያብሎስ ሁከት ወይም ብሮሽኤል የሚባለውን ያመጣልናል። ብሮሽኤል ማለት የአመፅ መንፈስ ነው ወይም ደግሞ የሁከትና የረብሻ መንፈስ ነው ብያቸዋለሁ ባለፈው። እና ትልቁ ቁም ነገር ልነግራችሁ የምፈልገው ዲሞክራሲ ወይም ደግሞ መብት ወይም ደግሞ ነጻነት በሚል ሰበብ ብዙ ሰዎችን አበላሽቷል። ይሄ እጅግ በጣም የሚያሳፍርና ብዙ ሰዎችን ለሞት የማገደ ትልቅ አቀጣጣይ catalyst ነው። የኬሚስትሪ ቋንቋ ላይ catalyst የሚባል ነገር አለ፣ ማቀጣጠያ ማለት ነው። ይሄ የፖለቲካ catalyst ዲሞክራሲ የሚባለው ነገር ነው። በዚህ ውስጥ ደግሞ ሌላ ዲሞክራሲ በሚለው ውስጥ ደግሞ ሌላ የመጣ ወጥመድ አለ። ስለ ዲሞክራሲ አብራራላችኋለሁ። የጦርነትን መንፈስ በመቀስቀስ ለማስገበር የሚፈልገውን ሀገር ሁሉ በመናፍስት አሰራር በማጥናት በአንድ መሪነት ዓለምን በሙሉ ማስገበር ነው። በአንድ መሪነት ማለት ያ መሪ አንድ ነው። ዓለምን በሙሉ በአንድ መግለጫ በመስጠት ያችን ሀገር እንደ መጥፎ እንዲመለከቷት በማድረግ አዎ ልክ ነው፣ እንደዚህ መሆን አለባት፣ የአሸባሪዎች ሀገር ናት ምናምን በማለት ብቻ ያችን ሀገር በአንድ አፍ ተናጋሪ በአንድ ልብ መካሪ ሆነው የዓለም መሪዎች ወይም ደግሞ ይሄ UN United Nation የሀያላን ሀገራት የሚባሉት ስምንቱ፣ ሰባቱ፣ 10ሩ እያሉ ይቀንሳሉ፣ ይጨምራሉ። ዞሮ ዞሮ እነዚህ በመጽሐፍ ቅዱስ ውስጥ 10ሩ የአውሬው ቀንዶች የተባሉት ናቸው። ሰባቱ የአውሬ ራስ የተባሉት አህጉራት በሚል ተጠቅሰዋል። ብቻ እነዚህ ሀገራት ጦርነት መቀስቀስ ሲፈልጉ ወይም ደግሞ በጦርነት ምክንያት ሰዎች ደማቸው እንዲፈስና እንዲሞቱ ሲፈልግ ወይም ማስገበር ሲፈልግ ገንዘብም ሆነ ከዛች ሀገር ላይ የተለያዩ ገንዘብ ልክ ድሮ ጥንት እንደነበረው ግብር ያስገብሩ እንደነበሩት አሁንም ያስገብራሉ። ልክ እንደዛ ማስገበር ሲፈልግ ሆን ብሎ ይቀሰቅሳል ጦርነት። ወይ ጦርነት ማስቀስቀስ ሲፈልግ ኢኮኖሚ እንትን ግብር ገብሩ ይላል፣ ወይም ደግሞ ግብር ማስገበር ሲፈልግ ጦርነት ይቀሰቅሳል። እና በአንድ መሪ የንግግር ስህተት ወይም የግትርነት አቋም ምክንያት ህዝቡን ማስፈጀት ችሏል። አሁን ባለንበት ጊዜ ህዝቡን አስፈጅቶታል። በቃ ህዝቡ አንድ ሚሳኤል አንዲት ከተማ ላይ ካረፈች ምን ያህል መንደር እንደሚቃጠል አስቡት።
አንድ የጦር መሳሪያ፣ በጣም ከባድ የጦር መሳሪያ ኢራቅ ውስጥ ሲወድቅ ሙሉ ከተማዋን ወይም ደግሞ አንድ ሙሉ አደባባይ ነው የሚያጠፋው። እጅግ በጣም ብዙ ኢራቃውያን፣ ንጹህ ኢራቃውያን ሞተዋል። እጅግ በጣም ብዙ የመናውያን ሞተዋል። እጅግ በጣም ብዙ ኢትዮጵያውያን በጣሊያን ጊዜ ሞተዋል። ተውት፣ ይሄ ያስታወስኩት አሁን በዚች ቅጽበት ውስጥ የመጣልኝ ነው። በቪየትናም፣ በጃፓን ሂሮሺማ፣ ናጋሳኪ የሚባሉ የተለያዩ እልቂት፣ የዘር ጭፍጨፋ ያለባቸው፣ በቻይና ውስጥ ያሉ እነ ማኦ ማኦ የሚባሉ ነገሮች፣ እነዚህ በሙሉ የፖለቲካ ቅስቀሳዎች በሙሉ እንዳለ ህዝብን ለዲያብሎስ የመማገድ ወይም ደግሞ የማስገበር ስራ ነው። የሚገበረው ገንዘብም ነው፣ የሰው ነፍስም ጭምር ነው። ወደ ሲኦል የመማገድ አሰራር ነው። ግን ይህን የሚሰሩላቸው ማን ናቸው? በድብቅ በአውሮፕላን ተጭነው መጥተው ዋይት ሀውስ ሊሆን ይችላል፣ የሆነ ልክኛ ሀገር የህዝብ ተወካዮች ምክር ቤትም ይሁን የፕሬዚዳንቶች የሚሰበሰቡበት ቦታ እንደሚሰበሰቡት ፕሬዚዳንቶች አሜሪካ ሀገር ውስጥም ደግሞ የዓለም ሀያላን ሀገራት Great Eight እና Great 20 የሚባሉ ሀያላን ሀገራት አሉ። እነሱ ተሰብስበው ይነጋገራሉ። ከዛ ከአመት በኋላ ጦርነት አስነሳልኝ፣ ከ6 ወር በኋላ እንዲህ አድርግልኝ፣ በዚህ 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 ምክንያት እኔ እናንተ እንጣላለን። የምንጣላው ግን ለህዝቡ እውነተኛ ጸብ፣ እኔ እናንተ ግን የስልጣን ማስረዘሚያ፣ የሰው ደም ማስገበሪያና የነፍስ ማስረከቢያ ጦርነት ነው። ይሄ ሐሳብ ምናልባት ዛሬ ላይገባችሁ ይችላል። ነገ ከነገ ወዲያ በእኛው ላይ ሲመጣ በዘር ተከፋፍለን ስንበታተን ነው የሚገባችሁ። አያርግብን እንጂ፣ እግዚአብሔር አያደርገውም እንጂ በእኛ ዙሪያ ያሉት ይኸው ሱዳንና ሱዳን ተከፋፍለዋል። የመንም ይኸው ድራሿ ጠፍታለች። ሶማሊያ እንደሌለች ቁጠሯት። ግብፅም ይኸው ተነስቶባታል። አሁን እርስ በርስ ተተረማምሳለች። ድራሿን የሚጠፋውን ትንሽ ቆይታ እግዚአብሔር እመጣብሻለሁ ብሏታል። ሕዝቅኤል 38 ላይም ሕዝቅኤል 29 ላይም ግብፅ ላይማ ብዙ ዛቻ ነው ያለባት። በመጀመሪያውም እስራኤላውያን ከግብፅ ወጥተው ከነአን ወይም ኢያሪኮ ሲወርሱ የሲኦል ምሳሌ ሆና የተጠቀሰችው ግብፅ ናት። በእርግጥም በግብፅ ውስጥ ያሉት ኦን በምትባል አገር ውስጥ ይኖሩ የነበሩት ክርስቲያኖች ዛሬ የክርስቲያኖች ምሳሌ ናቸው። በወቅቱ የነበሩት አይሁዳውያን ወይም ራምሴ በምትባለው ሀገር ውስጥ ይኖሩ የነበሩ ሰዎች ዛሬ የክርስቲያኖች ምሳሌ ናቸው። ግብፅ ውስጥ ያሉት ርዕሰ መነኮሳት አባ እንጦንስ፣ ርዕሰ ባህታውያን አባ ጳውሊ የተገኙባት ሀገር ብትሆንም በዓለምም በክርስትና አስተምህሯቸውም ሆነ በክርስቲያናዊ ሕይወታቸው እጅግ የሚመሰከርላቸው ክርስቲያኖች ያሉት ግብፅ ውስጥ ቢሆንም ግን አሁን እኔ ስለ ግብፅ ሳወራላችሁ ስለ መንግስት ነው ማወራላችሁ፣ ስለ አገዛዙ። አሁንም ፈርዖናዊ አገዛዝ አለ። በኢትዮጵያ ላይ ምን አይነት ሴራ እንደሚያሴሩ እስቲ አስቡት። የግብፅ ባንዲራ በኢትዮጵያ ውስጥ ምን ያደርጋል? የግብፅ አሰራር፣ የግብፅ ገንዘብ በኢትዮጵያ ውስጥ እንዴት ስራው ሊሰራ ይችላል? ይሄ እንደራሴዎች የተሾሙ ሰዎች ስላሉ ነው የሚያሳየው። የጦርነት መንፈስ በመቀስቀስ የሚሰሩት ሴራ ሙሉ በሙሉ ሰዎችን ለስልጣናቸው ማስረዘሚያ ወይም ደግሞ ለፖለቲካቸው ማራመጃ፣ ለጭቆናዊ አመራር እንዲመቻቸው የሚጠቀሙበት system ነው። እኛ በእነሱ አይን ስንታይ አኗኗሪዎች ነን። እኛ በእነሱ አይን ምንድነን? አኗኗሪዎች ነን። እነሱ ደግሞ በእኛ አይን ሲታዩ ደግሞ ጨቋኞቻችን ናቸው ማለት ነው። ስለዚህ የንግስናውንና የመንግስትን ፖለቲካ ለጭቆና አመራር ተጠቅሞበታል ማለት ነው አሁን ባለው ሁኔታ። ሌላው በዚሁ ርዕስ ስር የምንመለከተው አንድ ለየት ያለ ሐሳብ አለ። እሱ ምንድነው? ማንኛውም ባዕድ ሊሆን የሚችለውን ትዕዛዝን ለማስተላለፍ ማስፈራሪያ ወታደራዊ ኃይልን በመጠቀም ዓለምን ማናወጥ ችለዋል። ዓለምን ማናወጥ፣ ማንኛውም ባዕድ ሊሆን የሚችለውን ትዕዛዝ ለማስተላለፍ ማስፈራሪያ ወታደራዊ ኃይልን በመጠቀም ዓለምን ማናወጥ መቻል ማለት ምን ማለት ነው? ይሄ ቃል ለምሳሌ ህዝቡ ሊያደርገው የማይፈልገው፣ በሃይማኖት ውስጥ ኃጢአት ነው፣ ባዕድ ነው ወይም ጥሩ አይደለም ተብሎ የሚገመት ወይም ደግሞ የሚታዘዝ ማንኛውም የተከለከለ ነገርን መንግስት አድርጉ ቢል እንዴት ነው የምናደርገው? ይሄ መደረግ አለበት ቢባል፣ ለምሳሌ በጅምላ ይሄን መርፌ መወጋት አለባችሁ ከዚህ በሽታ ለመከላከል ቢባል መንግስት ነው ያዘዘው፣ ምንድነው የምናደርገው? ከዛ በኋላ ደግሞ እምቢ ለሚለው ደግሞ ወታደራዊ ኃይል ይመጣል። እኔ ለምሳሌ ልጄን መርፌ አላስወጋም ብል ወይም ደግሞ ፖሊዮ ጠብታ አላስደርግም ብል፣ በጤና ጣቢያ የመጣውን አይሆንም ብል፣ አንተ የልጅቷን ህይወት ላይ መወሰን አትችልም። ልጅቷ ትወልዳለች፣ ማደግ መብቷ ነው ምናምን ተብሎ በህፃናት መብት ምክንያት እኔን ሊከሱ ማለት ነው። እንግዲህ ይሄ የህፃናት መብት በሚል ሰበብ መኖር ትችላለች፣ ህፃናት መኖር ይችላሉ የሚለው ህግ እኮ የወጣው እኮ ከወላጅ ልጆችን ለመንጠቅ ነው። አሁን እኮ ወላጅ እኮ በአፍ በኩል እንጀራ በማጉረስ መቀለብ ብቻ ነው የተፈቀደለት። የሚያስተምረው መንግስት ነው። አሁን አሁን ጭራሽ ዩኒፎርምም እኔ አለብሳለሁ አለ፣ ምሳ አበላለሁ አለ። ምናልባት ከጊዜ በኋላ ይሄ ሊቀርና አሁን የማወራው ነገር ታሪክ ሊሆን ይችላል እንጂ ለፖለቲካ ማራመጃ በምርጫ ጊዜ ምረጡኝ ለማለትም የቀሰቀሰው ወይም ደግሞ የመቀስቀሻ መንገድ፣ የማታለያ፣ የማባበያና የመሸንገያ መንገድም ሊሆን ይችላል። ብቻ anyways በመንግስት የታዘዙ ነገሮችን ክርስቲያን የሆነ ሰው እኔ አልቀበልም ቢል ካልተቀበልክማ ያው ትሞታለህ ነው። ህዝብን የማይጎዳ ከሆነ ይሙት ተውት ነው የሚባለው። ህዝብን የሚጎዳ ነገር ከሆነ ግን እኔ እምቢ ያልኩት ጉዳይ ህዝብን የሚጎዳ ከሆነ ወይ ልታሰር ይችላሉ ወይ በግድ ሊያግቱኝ ይችላሉ ማለት ነው። ይሄ የሚሆነው ግን በመንግስት አሰራር ውስጥ ይሄ እንደራሴ ተብሎ የተሾሙ ሰዎች የሚያስተላልፉት ህግጋትና ስርዓት ተፈጻሚነት እንዲኖረው ሲያዙ ነው። ወደ ታች በተዋረድ በቀበሌ በኩል ወደ መንደር በኩል ይመጣል። ከዛ ቤተክርስቲያን በር ላይ መጥተው ጠብታ ካላደረግን ብለው እንዳስጨነቁን ማለት ነው። ትዝ ይላችሁ እንደሆነ፣ ታስታውሱ እንደሆነ ጠብታ፣ ፖሊዮ ክትባት ምናምን ተብሎ የአይን ትራኮማ፣ የማጅራት ገትር ምናምን እያሉ ወረርሽኝ መጥቷል በሚል ሰበብ እንዴት እንደወረረን ሳናቀው፣ ወረርሽኙ እንዴት እንደመጣ እውነት ይሁን ውሸት ይሁን ሳይታወቅ ቤተክርስቲያን በር ላይ ነርሶችና ነጭ ጋዋን የለበሱ ዶክተሮች መጥተው እየቆረቡ የሚወጡ ህፃናቶችን በሙሉ ጠብታ ሲያደርጉ እንደነበረ ነው ያየሁት። በጣም ያሳዝናል። እና ይሄ ልጆችን ከእግዚአብሔር እጅ፣ ከቤተ ክርስቲያን እጅና ከወላጅ እጅ የመንጠቅ ስራ እንደተሳካለት ማሳያ ነው። አይሳካለትም ግን፣ እሱ ግን ተሳክቶልኛል ብሎ ነው የሚያስበው፣ ግን አይሳካለትም። ለጊዜው መስሏቸው የዋሃን እናቶችና ወንድሞች ከመንግስት ጋር ሊተባበሩ ይችላሉ። አንዳንድ ነገሮችን ሊያደርጉ ይችላሉ። ግን ሲገባቸውና ሲነቁ ግን በነፍሳቸው ይድናሉ። በነፍሳቸው በስጋ ብዙ አይነት መድኃኒቶችን ልንወትፍ ልንቀብር እንችላለን። በቀኝ ታፋችን ላይ የወሊድ መቆጣጠሪያ የቀበርን ሰዎች ልንኖር እንችላለን። ሉፕ ያስቀበርን ልንኖር እንችላለን። ዛሬ ላይ ሉፕ ያስቀበርነው ከባለቤታችን ጋር ረጅም ሰዓት ወሲብ ለመፈጸም ሴሰኛ ለመሆን ሊሆን ይችላል። አሁንም አሁንም ልጆች ከመውለድ ይልቅ በሉፕ ላስታግሰው በመርፌ ድንገት ደግሞ የሚባል ነበር ደግሞ አለ አዲስ የመጣ የሚዋጥ ኪኒን እርግዝናን የሚያቋርጥ በ72 ሰዓት ውስጥ የሚዋጥ ደግሞ እንዲህ እንዲህ አይነት ነገሮች አሉና ይሄ ሁሉ ሴሰኛነታችንን የሚገልጽ የሚያሳይ ነው። ግን ዛሬ በውዴታ ነው የመጣው፣ ነገ በግዴታ ይመጣል። ለምሳሌ ወደ አማራው ክልል ላይ የተሰራ ሴራ አለ ይባላል። ሴራ ተሰርቷል። ምንድን ነው የተሰራው? በመንግስት ደረጃ ነው እንግዲህ የምነግራችሁ። ይሄ በጥናትም በጽሁፍም ወጥቷል። መንግስት ባይቀበለውም አሁን ስለማወራው ነገር መንግስት ባያምነውም እኔ ግን እንደ information አስተላልፈዋለሁ። ይሄ በ27 ዓመት ውስጥ የተሰራ ሴራ ነው። አማራው ህዝብ ዘሩ እንዳይቀጥልና ለወደፊቱ ሀገሪቱን፣ ሃይማኖቱንና ባህሉን ተረካቢ እንዳይኖር የወሊድ መቆጣጠሪያ በመርፌ ተሰጥቶታል የሚባለው ሳይታወቅ ይሄ ከዘር ማጥፋትና ከዘር ጭፍጨፋ ማይተናነስ ስራ ነው። ግን በይፋ ተነግሮ አይደለም፣ በድብቅ በሌላ አይነት system ነው። ወረርሽኝ መጣ ምናምን መጣ በሚል ሰበብ ነው የተደረገው። ይሄ በውስጥ ውስጥ የተሰራ ነው። እንደገና ደግሞ በሌላ ውሃ ተበክሏልና ውሃ ማጣሪያ ኬሚካል ይጨመር ተብሎ በመንግስት ደረጃ ህዝብን አእምሮ የሚያደነዝዝ ኬሚካል ቢጨመር ምንድን ነው የሚሆነው? ከባድ ነው የሚሆነው። ትውልዱ በሙሉ አለቀ በሉት፣ እርግፍ አለ። ይሄ በመንግስት ደረጃ ነው እንግዲህ የሚሆነው። ስለዚህ መንግስት እጅ ላይ ምን አለ ማለት ነው? ህዝብን ማስተዳደር የሚችልበት ኃይል አለ። ይህን ኃይል ደግሞ ማን ነው እየተጠቀመ ያለው? ዲያብሎስ ነው ማለት ነው። እሺ፣ በዚህኛው ክፍል ደግሞ ምንድነው ማድረግ ያለብን? እሺ፣ ምንድነው መፍትሄው ብላችሁ ልትሉ ትችላላችሁ። ዋናው ርዕስ ምን ይላል? የንግስናውንና የመንግስትን ፖለቲካ ለጭቆናዊ አመራር ተጠቅሞበታል የሚለው ነው። ይሄ ትንቢት ይፈጸም ዘንድ ግድ ስለሆነና በመጨረሻው ዘመን በማቴዎስ ወንጌል ምዕራፍ 24 ላይ ያለውን ህዝብ በህዝብ ላይ መንግስትን በመንግስት ላይ ይነሳል የሚለው ቃል መፈጸም ስላለበት ግዴታ የሚመጣ የፖለቲካ ሽኩቻ ነው። አሜሪካ በእንግሊዝ ላይ፣ እንግሊዝ በፈረንሳይ ላይ፣ አሜሪካ በኢራቅ ላይ፣ አሁን በኮሪያ ላይ፣ ከኮሪያ ጋር ደግሞ ትንሽ ይቀራረቡና ከዛ ይፈራራሉ። ከዛ በየመን ላይ፣ ከዛ ደግሞ በሌላ ላይ ይሄ መንግስት በመንግስት ላይ ማለት በትክክል የፖለቲካ ጦርነት እንደሚመጣ ማሳያ ነው። ከባዱ ጦርነት በምድራችን ላይ በአሁኑ ሰዓት ያለው የፖለቲካ ጦርነት ነው። በዓለማችን ላይ ብዙ መላምቶች አሉ። የመጨረሻው የዓለም ጦርነት የሚነሳው በውሃ ነው የሚሉ አሉ፣ በኢኮኖሚ ነው የሚሉ አሉ። እንዲሁም ደግሞ በሰይጣኒዝም ተቀበሉኝ አትቀበሉኝ በሚል system ነው የሚሉም አሉ። ግን ዞሮ ዞሮ የኛ ትልቁ መፍትሄ ሊሆን የሚገባው ምንድን ነው ሲባል ትንቢቱ ይሆን ዘንድ ግድ ስለሆነ አውጣኝ እግዚአብሔር ሆይ የትንቢቱ መፈጸሚያ ከመሆን አድነኝ ብሎ መስገድ፣ መጾም፣ መጸለይ፣ ንስሐ ገብቶ ስጋ ወደሙን ተቀብሎ ተዘጋጅቶ መጠበቅ። ለዚህም ትልቁ ምክንያት ደግሞ የሚሆነው መንግስት ለሚያመጣቸው ማንኛውም አይነት አሰራሮች ተገዢ መሆን ካለብን ተገዢ የምንሆንበት መንገድ ፊት ለፊት ሆኖ ሳለ ምንድነው ማድረግ ያለብን? አማትበን ጸልየን የምናደርገው ነገር በሙሉ መርዙ ይከሽፋል። በማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ እንዲህ ይላል። ብዙዎቻችሁ የምታውቁት ጥቅስ ነው። ያመኑትም ይሄ ምልክት ይከተላቸዋል ይላል። እምነት ያላቸው ሰዎች ማለት ነው። በእርግጥ በአሁኑ ሰዓት ይሄ ሰው ይገኛል ማለት በጣም ከባድ ነው። ምን አይነት ሰው ሲባል ያመኑትም ይሄ ምልክት ይከተላቸዋል። እባብ ቢነድፋቸው አይገላቸውም፣ ጊንጥም ቢነድፋቸው አይገላቸውም፣ መርዝ ቢጠጡ አይሞቱም፣ በልሳን ይናገራሉ፣ እጆቻቸውን በበሽተኛዎች ላይ ቢጭኑ ይፈወሱላቸዋል፣ የሚገድል ነገር ቢጠጡም አይሞቱም ይላል። ይሄ ቃል ገብታችሁ እናንተ ማየት ትችላላችሁ። ማርቆስ 16:14 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ይዘጋዋል ወንጌሉን። አሁን እኛ ምንድነው የሚጠበቅብን ሲባል አማትበን የምንበላውም መንግስት የሚያዘውን ትእዛዝም መታሰርም ከሆነ በፖለቲካ ስለ እውነት ሞተን ስለ ህዝብ፣ ስለ ሀገር፣ ስለ ሃይማኖት ሞተን ራሳችንን መስዋዕት ማድረግ ነው ያለብን እንጂ እንግዲህ እግዚአብሔር ካመጣውማ ምን ይደረግ ትንቢቱ መፈጸም ካለበት እንፈጽመዋለን ብለን መግባት የለብንም። ስለ ሀገር መሞት ትልቅነት ነው። ስለ ሃይማኖት መሞት ትልቅነት ነው። ስለ ወገን፣ ስለ ቤተሰብ መሞት ትልቅነት ነው። ከዛ በተረፈ ግን ደግሞ ራስን አዘጋጅቶ መሞት ደግሞ ትልቅነት ነው። ሌባ በምን ሰዓት እንደሚመጣ አታውቁምና ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ፣ ጠብቁ ነው የሚለው። ስለዚህ ተዘጋጅተን እንኑር። ሌባ ያለው ሞትን ነው። በሌላ በኩል ደግሞ በምን ሰዓት እኔ እንደምመጣ አታውቁምና ድንገት በአይን ቅጽበት እመጣለሁ ነው የሚለው። ድንገት ማንም ሰው ባላሰበበት ሰዓት ላይ እመጣለሁ። ስለ ትዳር በመጨነቅ ብዙዎች ይዘናጋሉ ይላል ሉቃስ ወንጌል ላይ። ስለ ትዳር በመጨነቅ አሁን ምንድነው ልል የፈለግኩት ብዙዎቻችን ተዘናግተን መቀመጥ የለብንም። አውቀው ሴራ ሰርተውብናል። የምን ሴራን የሰሩብን? ምጽአት ኢየሱስ ክርስቶስ የሚመጣበት ዓመት ወይም የሚመጣበት ጊዜ መቼ እንደሆነ እንዳናውቅ አድርገው ሴራ ሰርተውብናል። አንደኛ ሴራ የሰሩብን የምጽአቱ ዓመት ይሄኛው ነው ብለው የተሳሳተ ካላንደር ሰጡንና ዓመቱ አለፈ ምንም ምጽአት ሳይኖር አውቀው ነው የተሳሳተ ካላንደር ያደረጉት። ከዛ ህዝቡ ውይ ይመጣል ብለን ነበር አልመጣም። በጣም ብዙ ፓስተሮች በዛ ቀን ጠብቀው ነበር 2012 ላይ። 2012 ይሄ 2012 የሚባል ፊልም 2020 የሚልም ፊልም ተሰርቷል። 2020 የሚል ፊልም አለ። እስቲ ተከራይታችሁ እዩት። ይመጣል ተብሎ ነበር አለፈ። አሁን ከዛ ደግሞ ምን አሉ? በኢትዮጵያ ካላንደር ነው ዓለም የምትጠፋው ተብሎ ደግሞ አሁን 2012 እየጠበቅን ነው። ምናልባት ይሄንን ስብከት አሁን የቀረጽኩት 2012 ላይ ነው። 2013 ላይ ሆናችሁ የምትሰሙ ሰዎች ልትኖሩ ትችላላችሁ። እንግዲህ አሁን የምነግረው ለወደፊቱ የሚቀጥለው ዓመት ላይ የምትሰሙት ሰዎች ካላችሁ ማለት ነው። እንግዲህ እነሱ ናቸው 2012 ላይ ዓለም ትጠፋለች ብሎ የደነገጉት እንጂ እኛ አላልንም። ምክንያቱም መቼ እንደምትጠፋ፣ መቼ እንደሚመጣ ክርስቶስ፣ መቼ እንደሚፈርድ አልተጻፈም፣ አልተነገረም። ግን የምጥን መጀመሪያ አካባቢውን፣ ወራቱን፣ ዓመታቱን ጽፎልናል። ቀኗ ግን አትታወቅም። ብዙ ፓስተሮች ግን ብዙዎችን አታለዋል። በጣም ብዙ ሰዎችን አጭበርብረዋል። ስለዚህ እኛ መቼ እንደምትጠፋ ዓለም ስለማናቅ ተዘጋጅተን መጠበቅ አለብን። ያጭበረበሩንና ያታለሉን ካላንደርን በማዛባት ነው። ይሄ ደግሞ በትንቢተ ዳንኤል ምዕራፍ 12 ላይ መጨረሻው ቁጥር ላይ ምን ይላል? ካላንደርን ወይም የቀን አቆጣጠርን እንኳን እስከ ማዛባት ይደርሳል አውሬው ይላል። ፊተ ጨካኝ ንጉስ ግን እንቆቅልሽን የሚፈታ ንጉስ ነው ይላል። እንቆቅልሽን የሚፈታ ማለት ሳይንስ ቴክኖሎጂን በሙሉ እንዳለ የሚያስፋፋ ማለት ነው። እንቆቅልሽ የሰውን የድካም ውጤት በሙሉ ወደ ማሽን፣ ወደ robotic style ወይም ደግሞ ወደ mechanic style በመቀየር ግን ፊተ ጨካኝ ንጉስ ወይም ደግሞ ዲያብሎስ ያለበት ማለት ነው። ጨካኝ በቃ ለሕዝብ የማይራራ ንጉስ ነው የሚነሳው በመጨረሻው ዘመን ይላል። ካላንደርንም ይቀይራል ነው የሚለው ትንቢተ ዳንኤል ምዕራፍ 12 ቁጥር መጨረሻ ላይ።
ይህን ገብታችሁ አንብቡት። ምዕራፍን ሙሉን የማንበብ ልምድ ይኖራችሁ። ስለዚህ እኛ ምንድነው ማድረግ ያለብን? በተሳሳተ calendar አንዳንዱ ይመጣል፣ ይሄኛው calendar ነው ትክክል ይላል፣ ያኛው ይመጣና ይሄ calendar ነው ትክክል፣ የሄኖክ አቆጣጠር ትክክል እንደሆነ እናምናለን እኛ ኢትዮጵያውያኖች። ግን የሄኖክ አቆጣጠር ራሱ እንዴት እንደሆነ አሁን ለሕዝብ ለማስረዳትም ሆነ የነብዩ ሄኖክ ወይም በመጽሐፈ ሄኖክ ላይ ያለውን የ calendar በአሁኑ ሰዓት ጥቅም ላይ ለመዋል በጣም እጅግ በጣም ብዙ ዘመን ያስፈልጋል። ለምን ይሄኛው calendar አቆጣጠር ስር የሰደደና ለብዙ ዘመናት የተፈጸመበት ስለሆነ አሁን መቀየር ይከብዳል። ጭራሽ እንዲያውም አሁን እሁድ ሰንበት እንዳትሆን፣ የስራ ማረፊያ ቀን እንዳትሆን አመጽ እየተደረገ ነው ያለው። በሌላ calendar ሊቀየር ማለት ነው። ለምን በክርስትና ሃይማኖት calendar ብቻ መመራት የለብንም ብለው እንደው እኔም አይቅርብኝ አይነት ነገር የተነሱም ስላሉ ማለት ነው። እኛ ሰንበት እንዳለን ሁሉ አርብም የኛ ሰንበት ይሁን ወይም የኛ የእረፍት ቀን ይሁን ብለው በይፋ በራሳቸው ፈቃድ እስከ ማወጅም የደረሱ ሃይማኖቶችም ስላሉ ዋናው ትልቁ ነገር ይሄንን አሰራር እኛ መቃወም ወይም ደግሞ መቋቋም የምንችለው በምንድን ነው? ተግቶ በመጸለይና ተዘጋጅቶ በመጠበቅ። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ይላል። የዛሬው ርዕሳችን የንግስናውንና የመንግስትን ፖለቲካ ለጭቆናዊ ወይም ደግሞ ለማሳቀቂያ አመራር ተጠቅሞበታል። ይህም ተሳክቶለታል። ዓለምን እያሸበረበት ነው ያለው። ቢቢሲ ወይም የተለያዩ የዜና ማሰራጫዎች በየ10 ደቂቃ ውስጥ የ breaking news ወይም ሰበር ዜና በማለት ሰውን ሰባብረው ሰባብረው ጥለውታል። እንደገና ደግሞ ፊልም ላይ እንደምትመለከቱት የተለያዩ ጦርነቶችን በየ10 ደቂቃ ውስጥ ያሳዩናል። ቃና የቴሌቪዥን ፕሮግራም ላይም በየ5ና በየ10 ደቂቃ ውስጥ ብዙ ተንኮሎችን እንመለከታለን። እነዛ ተንኮሎች መንግስታዊ ተንኮል አለ፣ ግለሰባዊ ተንኮል አለ፣ ባህላዊ፣ ሃይማኖታዊ ተንኮሎች አሉ። የሃይማኖት ልብስ የለበሱ ተንኮል ሲያሴሩ እናያለን። የፈጣሪ ስም ከዛ ላይ ተሰርዞ እንመለከታለን። ፊልሞቻችን ላይ በጣም ብዙ ነገሮቻችን ላይ የእግዚአብሔር ስም እንዲሰረዝና መንግስታዊ ወይም ፖለቲካዊ አሰራር እንዲገባበት ብቻ በማድረግ የተጠቀመበት መንገድ ነውና እንደራሴዎች በጣም ብዙ ጥፋት አጥፍተዋል። ወይም ደግሞ ነጮች የሾሟቸው የኢትዮጵያ ሹማምንት፣ ኢትዮጵያውያኖች የሾሟቸው ደግሞ የሹማምንት ሹማምንት ጨቆነውናል። ግን በስጋ ነው። ስጋን የሚገሉትን አትፍሯቸው። ነፍስንና ስጋን መግደል ሁለቱንም በሲኦል አስተባብሮ ማቃጠል የሚችለውን እግዚአብሔርን ግን ፍሩት ነው የሚለው መጽሐፍ ቅዱስ። ይቆየን። ክፍል 5ን አዳምጡ።
ስጋዬ ለነፍሴ ተገዛ፣ ስጋዬ ስጋዬ ለነፍሴ ተገዛ፣ ስጋዬ። መዳኛህን ይዛለችና አምላክህን ታውቃለችና ከእግዚአብሔር ፊት ሸሽታ ነፍሴ አትሄድም በሲኦል ጎዳና። ስጋዬ ለነፍሴ ተገዛ፣ ስጋዬ ስጋዬ ለነፍሴ ተገዛ፣ ስጋዬ። ትንሣኤህን ታያለህ በእርሷ ስገድላት እርሱ ነው ልብሷ። ነፍሴ አትሻምና በእግዚአብሔር ፊት በኃጢአት መርከሷ። ስጋዬ ለነፍሴ ተገዛ፣ ስጋዬ ስጋዬ ለነፍሴ ተገዛ፣ ስጋዬ። ዛሬ ቆስለህ ደክመህ ሙትላት፣ በጌታ ፊት ተንበርከክላት። ግራ ቀኝ አትበል ዓለም ከንቱ መሆኑን ንገራት። ስጋዬ ለነፍሴ ተገዛ፣ ስጋዬ ስጋዬ ለነፍሴ ተገዛ፣ ስጋዬ። ሁሌ ትጋ ለቅድስና፣ መልካም ሽተት በጾም ምስጋና፣ የጌታ ማደሪያ ቤተ መቅደስ ተብልሃልና። ስጋዬ ለነፍሴ ተገዛ፣ ስጋዬ ስጋዬ ለነፍሴ ተገዛ፣ ስጋዬ።